እማዬ እኮ ሞታለች፣ እማዬ እኮ፣ አይ እናት አለሽ አለች። ቤተሰብ በሙሉ አላቅም፣ እናት አባት፣ ማንንም አላቅም። እግዚአብሔር ፈቅዶ እውነት እናቴ በህይወት ካለች፣ ምክንያቱም እናትነትን ስላየው ማንነቷን ነው የምፈልገው፣ እናትነቷን ነው የምፈልገው። በህይወት ተኝተሽ አትተኝም። እያሰብሽ ሁሌ ነው የማስበው፣ ሁሌ ነው በቃ እንዴ እኔ ማን ነኝ? ያ ሰው ግን አይገባውም። አንዳንዶቹ ደስተኛ አይደሉም። Even እንደዚህ ቤተሰብ ላይ ያሉም maybe ስለሚወዱኝ ይሁን እንዳትመጪ ድርሽ እንዳትይ፣ ካልሆነ ውሰጃት፣ ወይ እኔ ነው የምትሆነው ወይ አንቺ ነው የምትሆነው። ልቧ ሁለት እንዲከፈል አልፈልግም። ትፈልገኛለች ብዬ አስባለሁ በህይወት ካለች። እሷ ስትመጣ እናቴ ደግሞ እኔን ይዛ አንድ ወር ህፃን ሆስፒታል ውስጥ ነበረች። ባትሳሳም እናት እናት ናት ብዬ አምናለሁ። እናትነት በምንም challenge ውስጥ እንኳን ተቸግራም ቢሆን እንደዛ ስላሉኝ እንደዛ ልፍ ስትል ጎልመስ ያለች እንደዚህ ሳይ ይሁን ልቤ ድንግጥ አለ፣ እንደ ሳያት ማለት ነው። ጥሩ አልነበረም ስኖር የነበረው ህይወት። እንዳልኩሽ ያው ሰው ጋር መኖር ከባድ። ላገባ ስል ነው ያወቅኩት። የሚገርምሽ almost ላገባ 3 ዓመት ምናምን ሲቀረኝ ነው ያወቅኩት። ከፋይል ውስጥ አለ፣ በጣም የሁሉም አለ በዛ ዓመተ ምህረት እና መሀል ላይ የለም። የኔ እውነት ነው ትሰሪያለሽ፣ ግን ጉልበትሽን መጠቀም ነው የሚፈልገው። እዛ ዘመድ ጋር ሲሄድ ማንነቴን ያውቃሉ፣ እኔ ነኝ እንጂ የማላውቀው።
ማኪ በቀለ ኔትወርክ ከተለያዩ አካላት ጋር በመተባበር September 25 ዳላስ ቴክሳስ ላይ በተንጣለለው ሂልተን ሊንከን ሴንተር አዳራሽ ልዩ የደግነት show አዘጋጅቷል። በእውነት ሰው የምንሆነው ለሌሎች ማሰብ የጀመርን ቀን ነው። ደግነት አንዳችን የተፈጠርነው የአንዳችንን ስቃይ ለማቅለል ነው። በኢትዮጵያ ተጀምሮ የነበረው ያልተኖረ ልጅነት ሕይወት የማዳን ተግባር አሁን ደግሞ ዳላስ ላይ ሁሉም ኢትዮጵያ የሚስማማበትን ሀሳብ ይዞ መጥቷል። አንድም ኢትዮጵያዊ ልጅ ልጅነቱን ሳይኖር አይለፍ። ደግነት September 25 በቆንጆ ቅዳሜ ምሽት ሂልተን ላይ በኢትዮጵያ ባህላዊ ልብስ የተዋቡ ሞዴሎች መድረኩን ይቆጣጠሩታል። የሙዚቃ ድግሱ፣ የ makeup show፣ ኮሜዲውና ደግነቱ ሁሉም አለ። ከምሽቱ 8 PM ላይ የሂልተን ሊንከን ሴንተር በሮች በ red carpet ተንቆጥቁጠው በኢትዮጵያ ባንዲራ አሸብርቀው እርሶን ይጠብቅዎታል። በዚህ ምሽት ኢትዮጵያዊነት ነግሶ ያመሻል። ትኬቱን ዳላስ ላይ በሚገኙ የሀበሻ ግሮሰሪና ሬስቶራንቶች ውስጥ ያገኙታል።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ? ሁሉ ሰላም?
እግዚአብሔር ይመስገን ደህና ነኝ። ሁሉ ሰላም።
እንተዋወቅ።
ስሜ ለምለም ስርዓት ኪዳኔ ይባላል። የመጣሁት ከገርጂ ሰፈር አካባቢ ነው።
ምን እግር ጣለሽ ወደ ኢትዮ ኢንፎ ዝግጅት ክፍል? ምን ልታጋሪ ልታጫውችን ፈቀድሽ?
አዎ፣ በቅርብ ጊዜ ጀምሮ የእናንተን ዩቲዩብ እከታተል ነበር እና ያው አፋላጊ ስለ ቤተሰብ ጉዳይ ብዙዎች በዚህ ዩቲዩብ ላይ ያው ሲገናኙ አየው። የኔም ታሪክ ደግሞ የሚመሳሰል ነው ከዚህ ጋር ብዙ ነገር እና እኔም ብሄድ አልኩ እናንተ ጋር። የእግዚአብሔር ነገር አይታወቅም እና ብዙ ጊዜ ነው ከሰማው ነገሩን ግን ፈልጌያለሁ፣ ግን የእግዚአብሔር ነገር አይታወቅም። ለዛ ነው ቤተሰብ ለመፈለግ።
እንኳን ደህና መጣሽ በድጋሚ።
እንኳን ደህና ቆያችሁ።
ማንን ነው የምትፈልጊው? ማን የጠፋብሽ?
ቤተሰብ በሙሉ አላቅም፣ እናት አባት፣ ማንንም አላቅም፣ ማንንም አላውቅም። እና ያው እናቴ ወልዳኝ ማሳደግ አልቻለችም በዛ ሰዓት ታሪኩ እንደነገሩኝ እና የስምንተኛ ክፍል ሆና ነው ወልዳሽ ሾላ፣ እዚህ ሾላ ሆስፒታል ትልቅ የመንግስት ሆስፒታል አለና
እዛ ሾላ ገበያ?
ሾላ ገበያ ጋር ሆስፒታል እዛ ወልዳሽ፣ አዎ፣ እና እዛ ወልዳኝ በቃ ማሳደግ አልቻለችም። የአንድ ወር ህፃን እያለው አንድ እዚህ 22 ሰፈር የምትኖር እናቴ የምላት ፀሐይ ገብረ ሚካኤል ትባላለች። እዚህ ቀበሌ 15 22 አካባቢ ነው ያደግኩትና በአጋጣሚ የእሷ ጎረቤት ውዴ ትባላለች እና ልጇን ለማሳከም ታሪኩ እንደነገሩኝ ነው የምነግርሽ መስኪና እሷ ስትመጣ እናቴ ደግሞ እኔን ይዛ አንድ ወር ህፃን ሆስፒታል ውስጥ ነበረች እና በጣም አለቅስ ነበር አሉ ሲነግሩኝ። ከዛ ምን ሆነሽ ነው ሲሏት በቃ ልጄን የሚያሳድግ እፈልጋለሁ አለች። ከዛ ጎረቤትዬዋ ሄዳ ለፀሐይ ለእናቴ ትነግራታለች። አሳደገችኝ። እትዬ ፀሐይ ለምን በቃ ድመት ከሚያሳድጉ ልጅ ያሳድጉ፣ እኔ አንድ ልጅ እንደዚህ ሆስፒታል ውስጥ አግኝቻለሁ የአንድ ወር ህፃንና ተብሎ ይነገራታል። ፀሐይና
እትዬ ፀሐይ ልጅ አልነበራቸውም?
አልነበራቸውም፣ መሀን ነበሩ። እና እሺ ደስ ይለኛል ተባለ። ሂደው አናገሯት እናቴን።
የወለደችኝን። ከዛ መስጠት እፈልጋለሁ፣ በቃ እንደ ልጅ አድርጎ የሚያሳድግልኝ ብላ ትነግራቸዋለች። እዛ መጡ ተሰብስቦ ጎረቤት የነበሩ በዛ ሰዓት ላይ አብረው የነበሩ ሰዎች ነበሩ፣ ጎረቤቶቿ። አንድ ያው የሚጽፍ ተብሎ በዛ ሰዓት ላይ ዮርዳኖስ የሚባል ልጅ ነበር እና አሁን አሜሪካን ያለው እና ጻፍ ተብሎ ታሪኩ ያው
ትክክለኛ ታሪኩ ለአንቺ ወደፊት እንዲነገርሽ ተብሎ ታሪኩ ተጽፏል።
ታሪኩን ጻፉት። አዎ። እና እንዲህ ነው ማለት የኔ የእናቴን ስሟን ሰጠቻቸው። እዚህ ቦታ ነው ሰፈሬ ምናምንና ብላ ሰጠችል በአደራ ማለት ነው። የፀሐይም ተቀበሉ አሳደገችኝ። ፀሐይም እንደ እናት ሆና ነው ያሳደገችኝ። የሚገርምሽ መስኪ ማለት ለዛ ነው ብዙ አመት እናትነቷን አይደለችም ብዬ እንዳላቅ ያደረገኝ። እንደ እናት ማለት እናት ከምትሆነው በላይ ሆኜ ነው። አንድ ቀን አልከፋኝም። ምስራቅ ድል እዚህ የግል ነበር መማር የነበረው። በጣም ጥሩ እናትና አባት ሆኖ አሳድገውኝ ነበርና በመሀል እንደዚህ ተሰጠው እልሻለሁ። እዚሁ 22 ሰፈር ቀበሌ 15 ትራፊክ ጽሕፈት ቤት ጋር መታ እዛ ጋር የተሰጠሁት።
መታ አታይሽም ነበር እናትሽ?
በመሀል መታ ነበረ ሲነግሩኝ፣ በመሀል ላይ መጣች ወደ ትምህርት ቤቴን ለማየት የሆነ ትንሽ ካደኩ ድክ ድክ ስል ነው እንጂ ከዛ ሲሰሙ ስትሰማ ፀሐይ በፍጹም በቃ ተጠርታ አሉ ሲነግሩኝ፣ እንዳትመጪ ድርሽ እንዳትይ፣ ካልሆነ ውሰጃት፣ ወይ እኔ ነው የምትሆነው ወይ አንቺ ነው የምትሆነው፣ ልቧ ሁለት እንዲከፈል አልፈልግም ብለው አባረሯት። እንዳትመጪ በጣም አስፈራርተዋት አሉኝ እና ከዛ በኋላ መታ አታውቅም እና ፈልጋሽም ከዛ በኋላ ያው አናቅም አሉ። በመጨረሻ እኔ ያወኩበት ነገር ምንድን ነው? እንደዚሁ መሀኗ ስትሞት ለራሷ ዘመድ ሰጠች።
የስንት ዓመት ሆነሽ?
ስምንተኛ ክፍል ተማሪ ከ7 ወደ 8 አልፌ ከዛ እሷ ሞተች እና ከሞቷ በፊት እንደምትሞት ታውቅ ነበር። ያው በጣም ታማ ነበር። ያው ሰው ፈራች እንደምትሞትም ስታውቅ ለእቴንሽ ንጉሴ ለምትባል ኮተቤ ሰፈር ነው። ለእሷ በአደራ መታ ጠርታ አስታውሳለሁ። ቤት ጠርታት እንደዚህ እንደዚህ ነው አሳድጊያት፣ ለራሷ ዘመድ ማለት ነው፣ ለፀሐይ የራሷ ዘመድ ማለት ነው። እና ለእሷ ሰጠችኝ። እዛው አደግኩ አስራ ምናምን ዓመት እዛም አላቅም እዛ ኖርኩኝ።
እናትሽ እንደሞተች ነው የምታውቂው? ያሳደገችሽ እናትሽ
ያሳደገችኝ እንደሞተች፣ ያለሁበትም እዛ የነበሩት እነሱም ቤተሰቦቼ በቃ ዘመዶቼ ተብዬ እንደዛ ነው የማውቀው። እና በሰዓቱ ጥሩ ነበር ሁሉም። ያው እግዚአብሔር ይሰጥሻል፣ አንዳንድ ጊዜ ማለፊያን ይሰጥሻል እግዚአብሔር። ሁሉም ያው እንደ ወገኑ ነው አድጌያለሁ። እና በመሀል ያው ተፈጠረ ሰው ጋር ስትኖሪ ወጣው። ከዛ ስወጣ እዚህ ማን ጋር ገባለው? እዚሁ ገርጂ አካባቢ አበባ የሚባሉ እናት አሉ። እንደ እናቴ የማያቸው እና የእሳቸው ማለት የፀሐይ የመሃኗ በጣም ጓደኛ ናቸው። የብስራትም የምጠራበት አባቴ ግን አባቴ ያልሆነ እሱም ጓደኛ ናቸው እና መውጣቴን ሲያውቁ ነይ በቃ ለምለም እኛ ጋር
ለምን ወጣሽ አንቺ?
ጥሩ አልነበረም ስኖር የነበረው ህይወት። እንዳልኩሽ ያው ሰው ጋር መኖር ከባድ ነው። እውነት ነው፣ ብማርም ብኖርም ከባድ ነበረ በሰዓቱ። የሆነ ጊዜ ላይ ጥሩ ህይወት አላሳለፍኩም። በቃ አንዳንድ ጊዜ ሰው ህይወትሽን የጉልበት መጠቀሚያ ያደርገዋል። ስለዚህ ብዙ አሳለፍኩ። በቃ ያው መከራ ትንሽ መከራ ልበለው እና ያው ቢያንስ አድጌያለሁ ብዬ ስለማስብ ነው ቢያንስ መንገድ ሆኑኝ የምልሽ እና ወጣው በቃ በዛ በጣም ሲመረኝ ወጣው። ወጥቼ ያለው እነዚህ አበባ ምልሽ ነይ እኛ ጋር መኖር አለብሽ፣ እኛ ጋር ኑሪ፣ የፀሐይ ጓደኛ በጣም best friend ኦች ናቸው እና እሺ ያልኩኝ እነሱ ጋር ገብቼ የኖርኩ እያለ ልጃቸው መጣች ከአውስትራሊያ፣ ፀሐይ ትባላለች። እሷ መታ እያለ ሰላም ተባባልን ምናምን። ከዛ እናትሽ ደህና ናት ነገር ተነሳ። እዛ ወይ ማዬ እኮ ሞታለች፣ ማዬ እኮ አይ እናት አለሽ አለችኝ። ከዛ ወይ ፀሐይ እናት ምን አልኩ ማለት ለእኔ ህልም ነበረ። ምክንያቱም እናት አለኝ እንዴ በቃ ተደናገጠች። እሷ ማቅም ነበር የመሰላት እና እዛ በጣም ተደነጋገጡ ምናምን። መጨረሻ ንገሪኝ ማነኝ እኔ ፀሐይ የጀምረሽዋል ምንድን ነው ታሪኩ ምንድን ነው ስላት ነገረችኝ። አንቺ እናት አባት አለሽ፣ ቤተሰብ አለሽ፣ ግን በቃ አታውቂም፣ እግዚአብሔር ልብሽን ይጠብቅ አለችኝ። ያው እንደ ሰው ዱብዳ ነው ለእኔ የነበረው። ፀሐይ የሚያሳድገችኝ ደግሞ እንደ እናት ነበረና ከዛ በኋላ ያለው አሳልፋ ስትሰጠኝ ነበር የነበረው challenge ህይወት ላይ የነበረው እንጂ እሷ ፀሐይ ከእናት በላይ ነበረች ለእኔ። እና ብዙ ጊዜ የሚገርምሽ መስጊ አሁን ስፈልግ አንዳንዶቹ ደስተኛ አይደሉም። Even እንደዚህ ቤተሰብ ላይ ያሉም maybe ስለሚወዱኝ ይሁን ወይ የራሳቸው ቤተሰብ እንደ ቤተሰብ ከማየት አንጻር angle ይሁን አላቅም፣ ግን ስፈልግ በቃ እናትሽ አልፈለገችሽ አንቺም ለምን ትፈልጊያለሽ የሚል ነገር ነበረ የነበረውና እንዴ አንዳንድ ጊዜ የሚገርመኝ ሁሉ ሰው በራሱ ጫማ ካልሆንሽ አይገባውም። ይሄ ማንነት ጥያቄ ነው። ምንም የመፈለግ ነገር አይደለም። እኔ ማን ነኝ? ከየት ነው የመጣሁት? ምንድን ነኝ? እኔ አሁን ገብቶሻል። አሁን ባለትዳር ነኝ፣ ልጆች ወልጃለሁ። ሁለት ልጆች አሉኝ፣ ወንድ ልጆች። እና ልጆቹ አሁን የአባታቸውን ቤተሰቦች ሲያዩ እናት አባትን ሲባል ማሚ ያንቺ ሲሉኝ በቃ ወደ ሰማይ ቤት ሄዳለች እላለሁ። ግን ይሄ እውነት አይደለም። እኔም ተዋሽቼ ኖርኩ። ልጆቼ ስለምን ነገ ስለ ልጆቼ እና ይሄ ነው ጥያቄ፣ የማንነት ጥያቄ ነው። እና ብዙዎች አሁን ጠይቂያቸዋለሁ የሚያውቁትን በሰዓቱ ሳቅ እኔ ማን ብዬ መጥቼ ስጠይቃቸው ታሪኩን ታውቃለች ሲባል ድፍንፍን ነው የሚያደርጉት፣ አይነግሩኝም። Even የሚገርምሽ ዮርዳኖስ የተባለው አሜሪካን ሀገር እሱ ጋር ስልኩን አፈላልጌ ከእህቱ ተቀብዬ ደወልኩለት። የመጀመሪያው ቀን እከሌ ያውቃል እከሌ ያውቃል እኔ አላስታውስም አለኝ እና ደብዳቤ አለ ተጽፎ የነበረ እና ትዬ ፀሐይ አሉኝ። ትዬ ፀሐይ አድጋ አንብባ ሞታል ብላ ሳላሰበች አድጋ አንብባው እናቴን ፍለጋ እንዳትል እኔ እንዳተወኝ በሚል ቀደውታል ተባለ። ግን አይመስለኝም ያ ደብዳቤ I think ለዚች ላሻግራ አሁን ትንሽ ለምልሽ ኮተቤ ያለችው ሞተች። አሁን በቅርብ 2 ሳምንቷ ነው ከሞተች እና ያው እሷም ጠይቂያት እሷም የነገረች ነገር ስሟ እናትሽ አለም ትባላለች፣ አለም ገብረ ገርግስ። በቃ ይሄ ነው። ከዚህ ያለፈ ነገር አይነገረኝም። የት ነው የምትኖረው? እና አባቷስ እርግጠኛ ስም ነው፣ እናቷስ እውነት እሷስ አለም ነው የምትባለው አላውቅም። ግን ያው የነገሩኝ ነው።
ግን አድራሻዋን፣ መኖሪያ ሰፈሯን ምንም ተጽፎ ነበር አይደል? መጀመሪያ እንደተነገረሽ
ነበር። አዎ ተጽፎ ነበረ። Even ስሟንም እንደዚህ ከዚህ ቦታ አባቴ እንደዚህ ይባላል፣ everything ሁሉን ነገር ነው ያጻፈቻቸው። እና ያንን ጽፈው ይዘዋል። እንግዲህ በአደራ ስትቀበይ ነገ ጠዋት እኮ ያው ለማሳወቅ ነው፣ ቢያንስ እንኳን ማሳወቂያ በሚባልበት time ላይ ማሳወቂያ ነው። እና እነሱ ግን ድፍን አረጉ። እና እንግዲህ እግዚአብሔር ያውቃል። ተስፋ አለኝ። ደስ ይለኛል ባገኝ ቤተሰቤን መስኪ ማለት እግዚአብሔር ፈቅዶ እውነት እናቴ በህይወት ካለች፣ ምክንያቱም እናትነትን ስላየው እናትነት ምን ማለት እንደሆነ ስለማውቅ ቢያንስ ትፈልገኛለች ብዬ አስባለሁ። በህይወት ካለች ወይ እኔ እንጃ እንግዲህ ምን እንዳሰራት ቃል አላውቅም፣ ግን እናት አትፈልግም ብዬ አላስብም። ምክንያቱም እንደነገሩኝ ታሪኩ የሆነ time ላይ መታ ነበረ ልታይሽ ትፈልግ ነበር ብለውኛል። የዛ ሰዓት ላይ ነው ያባሯት። ገብቶሻል? የሰጠችበትን ቦታ ታውቃለች። So አካባቢው ጋር መታ ነበረ። አይሽ ትፈልገኛለች ማለት ነው። እና አትፈልገኝም ብዬ አላስብም። መውለድን ስላየው እናትነት ምን አይነት pain እንዳለው ስለማውቅ አትፈልግም ልጅ እኔ እንኳን ሳላቃት ልፈልጋት ነው ያለሁት። እና እናቴን ያው እግዚአብሔር ቢፈቅድ እሷም ካለች በህይወት ቤተሰቦችም ካሉ በህይወት ይህንን ካዩ ቢያገኙ ደስ ይለኛል።
ሾላ ጤና ጣቢያ እንግዲህ እዛ እንደተገናኙ ካሳደጉሽ እናት ጎረቤት ጋር ልጇን ማሳደግ እንዳልቻለች ስትናገር እንደሰሙ እና እንደነገሯቸው ነግረሽናል። እና እንደው ሾላ ጤና ጣቢያ ምናልባት የወሊድ ሪፖርት ላይ ስሟ ተጽፎ ይሆን መቼ እንደወለደች የሚለውን ነገር እዛ አካባቢ check አድርገሻል?
አዎ መስኪ ሄድኩኝ። ይሄን እንደሰማው ሾላ ሆስፒታል ሄድኩኝ። Dead file ኦች አሉ የብዙ ዓመት ለዛውም ከኔ ከተወለድኩበት 50 60 በጣም ብዙ አመታቶች ብዙ አሉ እና ያንን አተባብረውኝ ዶክተሮቹም ነርሶቹም አወጣን። እኔም ባለቤቴም ሄደን check አደረግን። Check ስናደርግ ይገርምሻል ከፋይል ውስጥ አለ በጣም የሁሉም አለ በዛ ዓመተ ምህረት እና መሀል ላይ የለም የኔ የሆነ የተቆረጠ ነገር አለ እና ነርሷን ጠሯትና እባክሽ ይሄ ምንድን ነው ስላት አላውቅም ሙሉ እንደነበር ነው የምናውቀው፣ ግን የኔ የለም እዛ ላይ እንግዲህ እዛ ውስጥ ነው ያለው። ተያዘ ትልቅ እንትን ነው እንትኑ እዛ ውስጥ
ያንቺ መሆኑ በምን አወቅሽ?
አላቅም የኔ ይሁን አላቅም። እኔም ግን ለምን ወጣ አልኩኝ።
ምክንያቱም በዛ ዓመተ ምህረት ይሄን ያለው ሌላ የለንም አሉ። Dead file የተጣለም የተበላሸም የለም አሉ። ምክንያቱም ምንም ፋይል አንጥልም፣ ምንም ፋይል የተጣለ የለም ስላሉኝ ዋይ ለምንድን ነው እዚህ ጋር እንደነገጥና ይሄኛው አንድ ወጥቷል አልናቸው። So አይ ይሄ እኮ ማለት ልጅቷም ነርሷም አታውቅም፣ እዛም ያሉትም ስለማያውቁ አይ እንግዲህ እዛ ውስጥ ካለ ነው ያንቺ የሚኖረው፣ ይሄ ግን በአንቺ ባነገርሽን ዓመተ ምህረት የተወለዱ ልጆች ናቸው፣ በዛን ጊዜ የተወለዱ ልጆች ናቸው። አንድ ላይ ነው የአንድ ዓመተ ምህረት አንድ ላይ ነው የሚቀመጠው፣ አንድ አንድ ላይ እና እዛ ላይ የለም የኔ እና
ዓለም በሚል እናት ስም የተያዘ ፋይል የለም።
የለም፣ ዓለም በሚል ጭራሽ የለም። እና ብዙ ፈለኩ ማለት የሚያውቁ ሰዎች ጋርም ሄድኩኝ። እንደውም አንዳንዶቹ እንደ እንትን የሚነግሩኝ maybe እናትሽ እቺ ልጅሽ ናት ተብላ ተሰጥታስ ከሆነ እናት እውነት ካልጨከነች እነ ነገር ሲሉኝ እንዴ ብዬ አንዳንድ ጊዜም እውነትም ሊሆንም እኮ ይችላል። በህይወት ካለች እኔ አትፈልገኝም። ምክንያቱም እንደማንም ማለቴ ሌላው የሚጥለው ወዶ አይደለም normally፣ ግን አልጣለችኝም። አንድ ሆና አባቷ እንዳይሰማ ነው የተባልኩት እና አያቴም እንዳይሰማ በጣም እየፈራች በቃ እኔ አለቅሳለሁ እዛ ሆስፒታል ላይ በጣም ነው የምታለቅሽው አሉ ሲነግሩኝና በቃ የሚያሳድግኝ ትንሽ ናት አሉ። አንቺን ነው የምትመስለው መልኳ አሉ ሲነግሩኝ ራስሽ አንቺን ነው የምትመስለው። በጣም ፀጉሯ ረዥም ነበረ፣ ግን በቃ ተጎድታለች በመውለድ እና በቃ እንዲይዘሽ አያያዙ መች በቃ ታለቅሺ ነበር እና እንደዛ ሳስታልኝ አንድ ወር ድረስ ከያዘችኝ አትፈልገኝም ብዬ አላስብም። ባትሳሳም እናት እናት ናት ብዬ አምናለሁ። እናትነት በምንም challenge ውስጥ እንኳን ተቸግራም ቢሆን እናት እናት ናት ብዬ አምናለሁ። እናትነትን ስለማውቀው መስኪና።
እስቲ እንደው እናትሽ በህይወት ካለች ላንቺ የቤተሰብ ማንነት ስለ አንቺ ለማወቅ፣ ስለ አባትሽም ሆነ ስለ እናትሽ ወገኖች ለማወቅ ቁልፏ እናትሽ ነች። የወለደችበትን ጤና ጣቢያ፣ የሰጠችበትን ሰፈር፣ ሁሉን ነገር ስለምታውቀው እናትሽ በህይወት ካለች ትልቁን ቁልፍ ዋና የሚስጥሩን ቁልፍ እንዳገኘሽ ነው የምናስበው እና ይህንን ቪዲዮ እናትሽ የማየት እድል ቢኖራት ምንድን ነው የምታስተላልፊላት መልእክት?
ማስተላልፈው ያው እናቴ በቃ እንድትመጣ፣ እንድትፈልገኝ፣ እንድታገኘኝ ነው። እንዳውቃት እፈልጋለሁ። ማለት maybe እንዳትመጣ ያደረጋት ነገር በህይወት ካለች እንዳትመጣ ያደረጋት maybe ኑሮ ይዛ ከሆነ፣ ልጆች ወልዳው ያልተናገረች ከሆነ ለባል ምናምን አለ የሚባል ነገር አለ። እንደዛም ከሆነ secret አደርግላታለሁ። ማንነቷን ነው የምፈልገው፣ እናትነቷን ነው የምፈልገው በህይወት ካለች። በህይወት ደግሞ ከሌለች ይህንን ታሪክ መቼም መውለዷን ትነግራለች። ለጎረቤት ልትነግር ትችላለች። የቅርብ ጓደኛ ጓደኛው ለቤተሰብ እንዲህ ብቻ ይሰማማል። ልጅን ያህል ነገር ተወልዶና የሰሙ ቤተሰቦችም ካሉ እነሱ እንዲፈልጉኝ እላለሁ። በብዛት ደግሞ እዚህ 22 ጋር እንደሰጠችኝ፣ ትራፊክ ጽሕፈት ቤት ጋር 22 ጋር እንደሰጠችኝ ለወይዘሮ ፀሐይ ገብረ ሚካኤል ለሚባሉ ለመሃን ሴትዮ ምናልባት በዚህ ማስታወሻ እንዲሆናት፣ እሷም እንኳን ከሌለች በህይወት የነገረቻቸው ቤተሰብም ካለ በዚህ ማስታወሻ እንዲሆናቸው ይህን ማለት እፈልጋለሁ። ላገኝሽ እፈልጋለሁ። ነይ ነው የምለው። ይሄ ነው።
የእናትነት እናት የሚለውን በተለይ ሴት ልጅ ስትወልድ ይበልጥ ትረዳዋለች። አንቺም ቀደም ሲል ስወልድ አወቅኩት ብለሻል። እንዴት ነበር እስቲ ንገሪኝ ስሜትሽን?
ያው እናትነት ብዙ ነገር ነው። እናትነት ሁሉ ነገር ነው። ምክንያቱም እናት መሆን ማለት እግዚአብሔር አምኖ ሲሰጥሽ ነው እኮ። እግዚአብሔር ልጅን ሲሰጥሽ ስላመንሽ ነው። ማለቴ የማያምኑን አይሰጥም ማለት አይደለም፣ ግን እግዚአብሔር ሲሰጥ ለማንም ሰው አምኖ ነው የሚሰጠው። እግዚአብሔር ሲሰጥ ደግሞ አዋቂ ነው። በዚህ ምድር ሲያመጣም እግዚአብሔር ደግሞ ልጆችን እግዚአብሔር አዋቂ ነው፣ ዝም ብሎ እንደማያመጣ አምናለሁ። እና እናትነት ሁሉ ነገር ነው ብዬ ነው የምለው። ሁሉ ነገር በቃ ሁሉ መግለጫ የለውም። እናትነት ማለት ሁሉ ነገር ናት እናት። እና ያው ለልጆቼ እኔ ልዩ ፍቅር ነው ያለኝ። ማለት ለልጆች እንዴት ነው የምትሳሽው? እና እናትነት ያ ነው። እናቴም እንደዛ ለእኔ ትሳሳለች ብዬ ነው የማስበው። ምንም ቢሆን ትፈልገኛለች፣ ምንም ቢሆን ትወደኛለች ብዬ አስባለሁ በህይወት ካለች።
አለማወቅሽ አጎደለብኝ ብለሽ የምታስቢውን ወይም የምታምኚው ነገር ካለ፣ ምናልባት በልጅነት አለማወቅሽ ስነ ልቦናሽ ሳይጎዳ እናቴ ብለሽ እንድታድጊ፣ ምንም የጎደለብሽ ሳይመስልሽ እንድታድጊ ሆኗል ብዬ አምናለሁ።
እውነት ነው።
በሰማሽበት ቅጽበት በፊት በሰማሁ አስብሎሻል?
ማለት ብዙ እንደዛ አላልኩም። እንዳልኩሽ መሲ፣ አንቺም እንዳልሽው ቅድም ያደግኩበት አስተዳደግ ፀሐይ ጋር የመሀኗ ጋር real እናት ናት። በቃ እውነት እኔ አንድ ቀን እኔ እናት የማትሆንበትን እይታ አላየሁም። የእውነት እንደወለደችኝ ያሳደገችኝ፣ የእውነት በጣም እንደኔ የለበሰ የለም በዛ ሰዓት። እና ሲነግሩኝም እኔም ደግሞ እስከማስታውሰው ሕፃን ሆኜ ነበር የሚደረግልኝ። ብስራት መምልሽ የምጠራበት አባቴ በጣም መልካም መልካም እናትና አባት ነበሩ። ግን ከዛ በኋላ ያለው life፣ እነሱ ከሞቱ በኋላ የነበረው life ጥሩ አልነበረም ለእኔ። ህይወትሽ ላይ መከራ አለ። ያው ሰው ልጅ እድሜ ጉልበትሽን ነው መጠቀም የሚፈልገው። ያው ሰው ጋር ስትኖሪ እውነት ነው ትሰሪያለሽ፣ ግን ጉልበትሽን መጠቀም የሚፈልገው። እዛ ዘመድ ጋር ሲሄድ ማንነቴን ያውቃሉ። እኔ ነኝ እንጂ የማላውቀው፣ እኔ ምናቸውም እንዳልሆንኩ ያውቃሉ። ምክንያቱም እዛ አሳልፈው ሲሰጡኝ ወደ ኮተቤ ያደኩበት አስተዳደግ ከባድ ነበር። በልጅነቴ የልጅነትሽን ጉልበት በጣም ከባድ ነበር እና ለዛም ቻሌንጁ በዛ። የተማርኩት እንደ ማንኛውም ነው። ቃል ገብቶ እንደተቀበሉኝ ሳይሆን ተማርኩኝ፣ 10 even ጨርሼ next ያለውን ትምህርት እንኳን እንድማር አልነበር አልተማርኩም። የሚገርምሽ እና ከሷ ከፀሐይ ካሳደገችኝ በኋላ ያለው life እውነት ባወቅኩ ያስብለኛል። ከዛ በእሷ ጋር ግን ባለው ሁኔታ በፍጹም እኔ ምንም ነገር ምንም የምቆጭበት፣ ምንም የምጸጸትበት፣ አንድ ቀን በቃ የከፋኝ ቀን የለም። እናት ናት ፀሐይ፣ ከልብ እናት ናት። እና ለዛም ነው አንዳንዶች የእሷም እህት አለች ብጠቅሳት ደስ ይለኛል፣ ጥሩ ወርቅ ትባላለች። ለምን ትፈልጊያለሽ? እሷም ትወደኛለች እና እናት እህቴ እንደዚህ ያሳድጋሻለች ምናምን የሚለው ነገር አለ። እውነቷን ነው። ፀሐይ ልዩ እናት ናት። እኔ ያንንም አልክድም። ግን እኔ ያወቅኩ በቃ አሁን ካወቅኩ በኋላ ቁጭ ማለት አልቻልኩም። በቃ ማረፍ አልቻልኩም። ተኝተሽ አትተኝም። ያሰብሽ ሁሌ ነው የማስበው፣ ሁሌ ነው በቃ እንዴ እኔ ማን ነኝ? ያ ሰው ግን አይገባውም። ገብቶሻል? ስትጠይቂ ለምን እናትሽ አልፈለገችሽን? እናትሽ አንቺ ትፈልጊያታለሽ፣ እንደገና ደግሞ እንደ እናት አሳድጋሻለች የሚለው ነገር አለ እና ይሄ ግን የማንነት ጥያቄ ነው። ይሄ ነው።
አንቺን ትመስያለሽ ተብለሻልና እንደው አንዳንዴ የሚመስልሽን ሰው ስታይ እናቴ ትሆን ብለሽ ታውቂያለሽ? እንደዚህ አይነት አጋጣሚ አለሽ?
አዎ፣ እንደዛ ስለተባልኩ even አንድ ጊዜ አስታውሳለሁ። ዝም ብዬ ነው፣ ጠይም ናት እንደኔ፣ ዝም ብላ።
ጠይም ነሽ እንደ አንቺ? ቀላት ያለሽ።
ቀላላ ቀይዳማ ነው።
ጠይሞችን
ጠይም ነው የምለው፣ ግን ቀይዳማ መሰለኝ። እና አንድ ጊዜ እንደዚህ የምትመስል እንደዛ ስላሉኝ እንደዛ ልፍ ስትል ጎልመስ ያለች እንደዚህ ሳይ ይሁን ልቤ ድንግጥ አለ፣ እንደ ሳያት ማለት ነው። ግን በቃ ትደነግጫለሽ፣ እውነት ነው ብትሆንስ እናቴ ትያለሽ። ግን ብዙ አጋጣሚዎች እንደዚህ የሚመስሉ አላገኘሁም።
ከባለቤትሽ ጋር ስለመጋባት ከመወሰናችሁ በፊት በተለይ ማንነትን አለማወቅ፣ ቤተሰብን አለማወቅ፣ ከቤተሰቤ ወገን ቢሆንስ የሚል ስጋት ያጭራል። በምን አጣራሽ አሁን ዘመድሽ ላለመሆኑ?
እውነት ነው። በጣም ከባድ ነው። Even ላገባ ስል በ2001 ነው ያገባሁትና ላገባ ስል ነው ያወቅኩት። የሚገርምሽ almost ላገባ 3 ዓመት ምናምን ሲቀረኝ ነው ያወቅኩትና ያው ከትምህርት ቤት ነው ያደግነው አብረን፣ ምስራቅ አጠቃላይ ሙያና ስልጠና፣ አዎ ሙያና ስልጠና እዛ 10 ጨርሼ እሱን ብቻ ነው የተማርኩት። ሙያና ስልጠና ታልፍ የለ ውጤት ሳይመጣልሽ ቀርቶ ቴክኒክና እዛ ነው እና የተዋወቅነው። ብዙ አስቤያለሁ፣ ግን በቃ ደፈንኩት ራሴን። ምክንያቱም ያን ካልኩኝ ከባድ ነው የሚሆነው፣ ትሰጊያለሽ፣ ትፈሪያለሽ። ግን በቃ ራሴን አሳመንኩ፣ አይሆንም፣ ሊሆን አይችልም በሚለው ነው እንጂ ከባድ ነው መስዬ፣ በጣም ከባድ።
ነገርሽው? ለሱ ያውቅ ነበር ይሄን ታሪክሽን?
ያውቃል። አዎ ያውቃል። በጣም ብዙ ጊዜ እኮ አብረን ነው የለፋ ነው፣ አብሮ አፋልጎኛል፣ አብረን ነው የለፋ ነው እና ያውቃል። አዎ።
መቼ ነው የተሰጠሽው? ምናልባት ይሄን ታሪክ የሚያውቁ ከጊዜው ጋር ማመሳከር እንዲችሉ እንዲህ ነው ብለው መጠቆም ከቻሉም እንዲያግዙን።
አዎ፣ በ1977 መጨረሻ ሰኔ ወር፣ ሰኔ 10 ነው የተወለድኩት።
1 ወር ህፃን ሁኜ ነው እንግዲህ፣ ሐምሌ ማለት ነው። እዚህ አካባቢ ላይ ሐምሌ ነው የተሰጠሁት ማለት ነው። እና በ77 1977 ዓመተ ምህረት ማለት ነው።
ስለዚህ በዚህ መረጃ መሰረት ምናልባት የሾላ ጤና ጣቢያ ያሉ ባለሙያዎችም ማገዝ ከቻሉ፣ መረጃውን ማገላበጥ ከቻሉ፣ ይህንን ታሪክ የሰሙ እናትሽ መቼም የውስጥ ቁስሏ ነሽ፣ ሚስጥሯ ነሽ እና አትምጪ ብትባልም ምናልባት አሳዳጊዎችሽ ሳያውቁ ተመላልሳ ብዙ ጊዜ አይታሽ ሊሆን ይችላል። አታውቂውም እና ይሄንን ለአንዱ እህ ብላ አጫውታም ሊሆን ስለሚችል ይህንን ታሪክ የሚያውቁ እንዲህ እኮ ነው የሚሉ ካሉ እንዲጠቁሙ ነው በዚሁ አጋጣሚ እኛም መልእክቱን የምናስተላልፈው። በምን አድራሻ ይንገሩሽ?
እሺ፣ ስልኬ 0913018020 ነው የኔ ስልክ። የባለቤቴም ያው የኔ ምናልባት ባይሰራ እንኳ ድንገት 0911834513፣ የኔ ደግሞ 0913018020 ነው። በዚህ ስልክ ሊያገኙን ይችላሉ። አዎ፣ ሌላ ሳልልሽ ማላልፈው መስዬ በዛ ሰዓት ላይ የጠየኳቸው ሰዎች ይህን ታሪክ የሚያውቁ ስም ብናገር ደስ ይለኛል። ያውቃሉ የተባሉ ማለት ያው ታሪኩን ያውቃሉ፣ detail ባይሆንም ያውቃሉ የተባሉ ሰዎች አሉ። የሺ እዚህ 22 ሰፈር ነው የምትኖሩ። የሺ እዚህ ቀበሌ 15፣ እንደገና ደግሞ ውዴ already ስለሞተች ልጇ ግን አለች፣ ሰብለ ትባላለች። በተለይ ውዴ ታውቃለች በጣም፣ እሷ ናት አሳልፋ የሰጠች። በዛ ሰዓት ሲጻፍ ምን ነበረች የተባለው የዛ ሰዓት ያው እሷን ስጠይቃት ደስተኛ አልነበረችም እና ልጅቷም እንደዛው በጣም በቃ የምናውቀው ነገር የለም ምናምን ብላ ነው እንትን ያለችኝ እና እነሱ ጋር የሚያውቁ ይመስለኛል። ይሄን መግለጽ እፈልጋለሁ።
ተባበሩኝ ነው የምትያቸው?
ተባበሩኝ፣ ቢያንስ በቃ ተባበሩኝ። እኔ የማንነት ጥያቄ ነው፣ የምታውቁትን ነገር እንድትነግሩኝ ተባበሩኝ ማለት እፈልጋለሁ። አዎ።
አመሰግናለሁ።
እኔም አመሰግናለሁ በጣም ስለተባበራችሁኝ በጣም ነው የማመሰግነው። መሲ ዩቲዩብ በጣም ነው የምወደው። አንቺም እግዚአብሔር ይስጥሽ፣ እግዚአብሔር ይባርክሽ። እንዲህ ማለት እፈልጋለሁ። አብሮሽ የሚንቀሳቀሱ በሙሉ ለመልካም ነገር እግዚአብሔር ይስጣችሁ ማለት እፈልጋለሁ።
እግዚአብሔር ያክብርልኝ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።